ከዛ ውጪ ግን ሌላ ትርጉም የለውም ነው። ስለዚህ ሁን በሚለው ቃሉና አላህ በፈጠረው ሩህ አማካኝነት ማን ተዘጋጀ? ዒሳ ዓለይሂ ሰላም ተዘጋጀ፣ ተፈጠረ እንላለን። ዋና ሊነሳ የሚገባው ጥያቄ ግን ያ ሳይሆን ይሄ በአላህ የተፈጠረውን ሩህ በመርየም ማህፀን ላይ አምጥቶ ማን ነው የነፋባት የሚለው ነው። እስኪ እናንተ ልጠይቃችሁ፣ በአላህ የተፈጠረውን ሩህ በመርየም ማህፀን ላይ አምጥቶ ማን ነው የነፋባት? ጅብሪል? እርግጠኛ ናችሁ? ጅብሪል ለመሆኑ ፍጹም እርግጠኛ ናችሁ? እስኪ ጅብሪል ነው ካላችሁ ማረጋገጫ አምጡ ከቁርአን። የቱ ጋር ነው አላህ ጅብሪል እንደነፋባት የሚናገረው? እምነት በማስረጃ እንጂ በልምድ የማይሆን ጉዳይ ነው። ከተወሰነ ከ5 ነው ከ6 ዓመት በፊት ከአንድ የክርስትና እምነት ተከታይ ጋር እየተወያየሁኝ እያለ ይሄን ጥያቄ ያቀረበልኝ። በመርየም ማህፀን ላይ ማን የነፋባት አለኝ። እኔም እንደናንተ ጅብሪል ነዋ፣ ምን ጥርጥር አለው አልኩት። ምን ያለኝ እሱ ቁርአናችሁ ውስጥ አላህ ራሱ ነው የነፋባት እያለ እንዴት አንተ ጅብሪል ነው ትላለህ አለኝ። የቱ ጋ ነው ደግሞ አላህ ነፋባት የሚለው አልኩት። ሱራ 66:12 ክፈተው አለኝ። ሱራ 66 ያው ሱረቱ ተሕሪም ነው። ሱረቱ ተሕሪም ቁጥር 12 ከፈትኩት። የመጨረሻው አየት ምን ይላል? ወመርየም ብነተ ዒምራን التي أحصنت فرجها፣ ያቺ ብልቷን የጠበቀችዋን የዒምራንን ልጅ መርየምን አላህ ለሙስሊሞች ምሳሌ ያደረገ። ፈነፈኽና ፊህ ሚን ሩሒና፣ በውስጡም ከመንፈሳችን ነፋንባት ይላል። ማን? አላህ ራሱ ማለት ነው። ሌላስ አልኩት። ሱራ 21:91 ክፈተው አለኝ። ሱራ 21 ሱረቱል አንቢያ ቁጥር 91 ላይ ምን ይላል? ወለቲ አሕሰነት ፈርጀሃ፣ ያቺ ብልቷን የጠበቀችዋንና ወነፈኽና ፊሃ ሚን ሩሒና፣ በውስጧም ከመንፈሳችን የነፋንባትን ወጀዐልናሃ ወብነሃ አየተን ሊልዓለሚን፣ እሷንም እንደዚሁም ልጇንም ለዓለማት ተአምር ያደረግናትን መርየምን አስታውስ በሚልበት ስፍራ ላይ አላህ እዚህም ስፍራ ነፋንባት ብሎ ይናገራል። ታዲያ ምን አለኝ? በሁለቱም ጥቅሶች አላህ ነፋንባት እያለ እንዴት አንተ ጅብሪል ነው ብለህ ትናገራለህ አለኝ። እሺ አሁን ጅብሪል ነው ያላችሁ ሰዎች ይሄ ጥያቄ ቢቀርብላችሁ ምንድነው መልሳችሁ? እኔም በዛ ሰዓት የሰጠሁት መልስ ምንድነው? መላኢካው ጅብሪል ነው ብዬ ሳምን ለጅብሪልነቱ የምሰጠው ማረጋገጫ አሁን አንተ አላህ ነፋባት ብለህ የተናገርካቸው ሁለቱንም ጥቅሶች ነው አልኩት። ጥቅሶቹ ጅብሪል እንደነፋባት እንጂ አላህ እንደነፋባት አያረጋግጥም አልኩት። እንዴት አለኝ። እንዴት እንደሆነ ላብራራልህ አልኩት። በሁለቱም ስፍራ ፈነፈኽና ነፋንባት ብሎ አምላካችን አላህ ሲናገር ለኛ የሚሰጠው መልእክት ወይም ያለው ትርጉም ከሰማየ ሰማያት ወርዶ አላህ በመርየም ማህፀን ውስጥ እፍ ብሎ ሩሑን መንፋቱን ሳይሆን ለመላኢካው ጅብሪል ሰጥቶት መላኢካው ጅብሪል ሄዶ እንዲነፋ አዞት ጅብሪል በታዘዘው መሰረት ተግባሩን ሲያከናውን ከላይ ሆኖ የሁሉ ተቆጣጣሪና ፈጣሪ የነበረው አላህ ስለነበረ ያንን ድርጊት ወደ ራሱ አስጠግቶ ነፋንባት ብሎ ተናገረ እንጂ ራሱ መሬት ወርዶ ፊደል በፊደል እፍ አለባት ማለትን የሚያሳይ አይደለም አልኩት። እንዴት እንደዛ ልትል ቻልክ የምትለኝ ከሆነ ደግሞ ይህ አይነት አጠቃቀም በቁርአን ውስጥ የተለመደ መሆኑን ሶስት ምሳሌዎችን ልሰጥህ እችላለሁ አልኩት። እሺ አለኝ። አንደኛ ቁርአንን በተመለከተ አልኩት። ሁላችንም እንደምናውቀው ቁርአንን ከአላህ ተቀብሎ በነቢያችን አለይሂ ሰላቱ ወሰላም ላይ እያወረደ ሲያነብላቸው የነበረው ማን ነው? መላኢካው ጅብሪል ነው አይደለም? በዚህ ምንም ጥርጥር የለንም። ግን ቅድም በሄድንበት የጥሬ ቃል ትርጉም መሰረት ከሄድን ከቁርአን ጋር ሲጋጭ እናየዋለና ይህ እምነታችን የቱጋ ሱረቱል ቂያማ፣ በሱረቱል ቂያማ ምዕራፍ 75 ከቁጥር 16 እስከ 18 ምንድነው የሚለው? ላ ቱሐሪክ ቢሂ ሊሳነከ ሊተዕጀለ ቢህ፣ በዚህ የቁርአን ንባብ ይጠፋብኛል በሚል ስጋት ምላስህን አታላውስ ይላል። የምትቻኮል ሆነ ምላስህን አታላውስ። ኢነ ዐለይና ጀምዐሁ ወቁርአነህ፣ ባንተ ልብ ላይ መሰብሰብና እንድታነባው ማድረግ የኛ ኃላፊነት ነው። ስለዚህም ፈኢዛ ቀራእናሁ ቁርአኑን ባንተ ላይ ባነበብንልህ ጊዜ ፈተቢዕ ቁርአነ ንባቡን ተከትለህ አንብብ ይላል። ቁርአኑን ባንተ ላይ ባነበብንልህ ጊዜ ሲል አላህ ራሱ ታራ መሬት ወረደና አነበበላቸው የሚል ትርጉም አለው። ለኛ የሚሰጠው መልእክት ግን ይሄን ቁርአን ለመላእክቱ ጅብሪል ሰጥተን አንተ ላይ ወርዶ እንዲያነብ ባዘዝነው ሰዓት አንተም ተከትለህ አንብብ ነው መልእክቱ። የቁርአኑ ባለቤት አላህ፣ ለጅብሪል የሰጠው አላህ፣ ሄዶ እንዲያነብ ያዘዘውም ራሱ ከመሆኑ አንፃር ተግባሩን ወደ ራሱ አስጠጋና ፈኢዛ ቀራእናሁ ባንተ ላይ ባነበብንልህ ጊዜ ብሎ ተናገረ። ልክ እንደዛው ፈነፈኽና ነፋንባት ብሎም ሲናገር ሩሁን የፈጠረው አላህ፣ ለጅብሪል የሰጠው አላህ፣ ሄዶ እንዲነፋ ያዘዘው አላህ፣ ይሄን ሁሉ የበላይ ተቆጣጣሪ ሆኖ ከላይ ሲፈጽም የነበረው እሱ ስለሆነ ድርጊቱን ወደ ራሱ አስጠግቶ ነፋንባት ብሎ ተናገረ እንጂ እሱ መሬት ወረደና እፍ አለባት ማለትን የሚያስይዝ አይደለም አልኩኝ። ሁለተኛ ምሳሌ ልስጥ። በበድር ዘመቻ ላይ ነብያችን አለይሂ ሰላቱ ወሰላም በሙሽሪኮች ላይ ጭብጥን አፈር ወይም ጭቃን ወርውረዋል። በዚህ የሚጠራጠር አለ? የለም አይደል? ወርውረዋል። ግን እንደ ጥሬ ቃል እንደ ጥሬ ትርጉሙ ካየነው ከቁርአን ጋር ሐሳቡ ሊጋጭብን ነው። ቁርአን በሱረቱል አንፋል ምዕራፍ 8 ቁጥር 17 ላይ ምንድነው የሚለው? ቁጥር 17 ላይ ፈለም ተቅቱሉሁም እናንተ አልገደላችኋቸውም፣ ወላኪን አላህ ቀተለሁም ግን የገደላቸው አላህ ነው። ወማ ረመይተ ጭብጥን አፈርም እንደዚሁ አልወረወርክም፣ ኢዘ ረመይተ በወረወርክ ጊዜ ይላል። ጭብጥን አፈር አልወረወርክም በወረወርክ ጊዜ አለ። መወርወራቸውን አጸደቀላቸውና ግን አንተ አልወረወርክም አለ። ታዲያ ማን የወረወረው? ወላኪን አላህ ረማ ነገር ግን አላህ ወረወረ አለ። አሁን ለኛ የሚሰጠው መልእክት ምንድነው? ያንን ጭብጥ አፈር አንተ አንስተህ ብትወረውረውም ያ የተወረወረውን ነገር በሙሽሪኮች አይን ላይ ግን እንዲደርስ ያደረኩት እኔ ነኝ የበላይ ተቆጣጣሪው ማለቱ ነው። ስለዚህም ሩሁን የፈጠረው አላህ፣ ለጅብሪል የሰጠው አላህ፣ ሄዶ እንዲነፋ ያዘዘው አላህ ከዚህ የበላይ ተቆጣጣሪነቱ አንፃር ድርጊቱን ወደ ራሱ አስጠግቶ ፈነፈኽና ፊህ ሚን ሩሂና በውስጡም ከመንፈሳችን ነፋንባት ብሎ ቢናገር ሌላ የተለየ ትርጉም የለውም ነው የምንለው። ሶስተኛው የምሰጣችሁ ምሳሌ ተግባራዊ የሆነ ምሳሌ ነው። ለምሳሌ እናንተ ይሄን ደርስ አዳምጣችሁ አሁን ስትወጡ በአንዋር መስጊድ በኩል አስፋልት ላይ walk እያደረጋችሁ ስትጓዙ ትንሽ ሀብተ ጊዮርጊስ ድልድይን እንዳለፋችሁ አንድ ፎቅ በስተቀኛችሁ ትመለከታላችሁ። ይህን ያማረ ፎቅ ወይም ያማረ ህንጻ ስትመለከቱ ማን ነው የህንጻው ባለቤት ብላችሁ ስትጠይቁ ከሊፋ ነው ተባላችሁ። ለሰፈር ጓደኞቻችሁ ወይ ለቤተሰቦቻችሁ ሄዳችሁ ከሊፋ የሰራው ህንጻ እንዴት ያምራል ብላችሁ ትናገራላችሁ? አትናገሩም? ትናገራላችሁ አይደል? ይህን በመናገራችሁም የሆነ እንደዋሻችሁ ነገር አይሰማችሁም አይደል? ግን በቀደመው ጥሬ ትርጉም ከወሰድነው ውሸታሞች ናችሁ። ለምን ካላችሁ ህንጻውን ከሊፋ አልሰራውም፣ የሰሩት ግንበኞች ናቸው። ምናልባት እሳቸው አንድም ቀን ድንጋይ አቀብለውም ላይሆን ይችላል። ታዲያ ለምን እሳቸው ሰሩት አላችሁ ብትባሉስ፣ አሃ ይህን ሁሉ ወጪ የሸፈኑት በዚህ መልክ እንዲሰራላቸው ያዘዙት ሲቆጣጠሩ የነበሩት ዋናው ተቆጣጣሪ እሳቸው አይደሉም ወይ ልትሉ ይሆናል እኮ። ታዲያ ሩሁን የፈጠረው አላህ፣ ለጅብሪል የሰጠው አላህ፣ ሄዶ እንዲነፋ ያዘዘው አላህ፣ የበላይ ተቆጣጣሪ ሆኖም ህይወትን ሲፈጥር የነበረው አላህ ከሆነ ድርጊቱን ወደ ራሱ አስጠግቶ እኔ ነፋሁ ቢል እሱ መሬት ወረደና እፍ አለ ማለትን ያሳያል እንዴ? ወይም ደግሞ የመስሪያ ቤት አለቃ የሆነ ጓደኛ ይኖራችኋል። ከጊዜ በኋላ በፖስታ ደብዳቤ ይልክላችኋል። ያን ደብዳቤ ከፍታችሁ ታነቡታላችሁ። ማን ነው የላከላችሁ ብትባሉ የመስሪያ ቤት አለቃ የሆነው ጓደኛዬ ጽፎ የላከልኝ ደብዳቤ ነው ትላላችሁ። ነው አይደለም?